የጌታ ሰላምና ጸጋ ይብዛላችሁ ውድ እግዚአብሔር ቤተሰቦች እንዴት ናችሁ? እኔ ወንድማችሁ ሮቤል ነኝ። ዛሬም እንደተለመደው ከእናንተ ጋር የእግዚአብሔርን ቃል ለመከፋፈል መጥቻለሁ። ባለፈው ቪዲዮ ላይ እንደሰማችሁት ከአባቶች እንማር የሚለውን ተከታታይ ትምህርት ጀምረናል። ከአባቶች እንማር ማለት ምን ማለት እንደሆነ፣ መማር ማለት ራሱ ምን ማለት እንደሆነ በዛ ቪዲዮ ላይ በትክክሉ ለማስቀመጥ ሞክሬያለሁኝ። በዛ ቪዲዮ ላይ ደግሞ በደንብ understanding ልታደርጉ በሚገባው መንገድ ቀለል ያሉ ንግግሮችን ነው ያደረግኩት። ዛሬም ያንን part one ነበር። አሁን ላይ ደግሞ ዛሬ part two ን ከኔ ጋር እንቀጥላለን። በ part two ላይ ከዛ ካቆምነው እንጀምራለን። Part one ን ለማስታወስ ያህል ከአባቶች እንማር ስንል ምን ማለታችን ነው? ለምንድን ነው ከአባቶች መማር ያስፈለገው? ለምንድን ነው አባቶችን ማየትና ማወቅ ያስፈለገው ተብሎ ሲፈለግ አባቶች ከኛ ቀደም ብሎ የኖሩ ሰዎች ናቸው። በመጽሐፍ ምሳሌ ላይ እንዲህ የሚል ቃል አለ። ብልህ ሰው ወይንም ጠቢብ ሰው ከሌላ ውድቀት ይማራል፣ ሞኝ ወይንም ጅል ሰው ደግሞ ከራሱ ውድቀት ይማራል ብሎ መጽሐፍ ቅዱስ ላይ አስቀምጦልናል። እና ስለዚህ ከአባቶች ማየት ለምን አስፈለገ ወይንም ወደ አባቶች መመልከት ለምን አስፈለገ የሚል ጥያቄ ከተነሳ understanding ልናደርግ እግዚአብሔር የናቃቸው፣ እግዚአብሔር የጠላቸው፣ በመንግስተ ሰማያት ወይንም በኤደን ገነት ላይ እንዳይቆዩ ያደረጋቸው፣ ሁለተኛ ደግሞ በሚኖሩበት ኑሮ ደረጃ ራሱ እግዚአብሔር በጣም ፊቱን ዞር ያደረገባቸው ሰዎች በመጽሐፍ ቅዱስ ስላሉ ከአባቶች መማር እጅጉን አስፈላጊ ሆኖ ተገኝቷል። ስለዚህ ለማስታወስ ያህል ያየነው ከአዳም ደካማ ጎኑን ነው። አዳም የመጀመሪያ ሰው ነው። የእግዚአብሔርን ክዳን የተተላለፈ ሰው፣ በእግዚአብሔር ክዳን ያልሄደ፣ በእግዚአብሔር ክዳን ያልገባ ያልወጣ ሰው ብለን አይተናል። አዳም በዛ ላይ ተያይዞ የእግዚአብሔርን ክዳን ያልጠበቀው አዳም በሰይጣን ተፈትኖ አይደለም፣ በሆነ ሰው ዛቻ አይደለም፣ የሆነ ሰው አስፈራርቶት አይደለም። አዳም የእግዚአብሔርን ክዳን ያልጠበቀው በምንድን ነው ሲባል ሔዋንን ሰምቶ ነው። የሔዋን ቃልን አስበልጦ ነው አዳም። ስለዚህ የአዳም ደካማ ጎኑ የእግዚአብሔርን ትእዛዝ መስበር ወይንም ቃል ኪዳን መስበሩ ቢሆንም እንኳን የሰበረው ግን በችግር ወይንም በእንትን ነገር ሳይሆን አለደለ ካፈቀራት ሴት ወይንም አብሮክ እንድትኖር ከተሰጠው ሴት እሷን በመስማቱ ያጣው ነገር ነው መጀመሪያ ላይ የምናየው። ከዛ ቀጥለን ደግሞ ወደ ሔዋን ነው የመጣ ነው። ሔዋን ደግሞ እግዚአብሔርን ትእዛዝ የተላለፈችው፣ የእግዚአብሔርን ቃል የሰማችውን ነገር የተተላለፈችው ለአዳም ብላ አይደለም፣ or የሆነ ንጉሥ አስፈራርቷት አይደለም፣ ወይም ሰይጣን አስፈራርቷት ወይንም እባብ እነድፍሻለሁ ካልሆነ ይህንን ካልበላሽ ብሏት አይደለም የበላችው። የተሻለ ጥበብና የተሻለ እውቀት ለማግኘት ነው ሔዋን ያንን ዛፍ የበላችው። ስለዚህ በዛ ቪዲዮ ላይ በትክክሉ ለማስቀመጥ እንደቻልነው ከእግዚአብሔር ጋር ያላችሁን relationship በየትኛውም ነገር እንዳታስነኩ፣ ማለት ክብር በፍለጋ፣ ዝና በፍለጋ or ፍቅር ላይ የሆነ በክብር ላይ በየትኛውም ነገር እንደማታደርጉ የሚለውን ነው ያየነው። ከዛ ቀጥለን ያየነው ደግሞ አቤልና ቃይል ነው። በዛ ቪዲዮ ላይ አንድ ላስተካክል የምፈልገው ነገር አቤል አርብቶ አደር ነው፣ ቃይል አርሶ አደር ነው። በዛ ቪዲዮ ላይ ትንሽ የሁለቱ ቦታ ተለዋውጦብኛል። ስለዚህ ችግር የለው። ይህንን ነገር በትክክሉ እንድታደርጉት እላለሁኝ። ስለዚህ እንደ አቤል ለእግዚአብሔር መስዋዕትን ስናቀርብ በሙሉ ልባችን ከማንም ጋር ሳንወዳደር፣ ከማንም ጋር ለመፎካከር ባልሆነ አመለካከት ለእግዚአብሔር መስዋዕትን ልናቀርብ ግድና ግድ ሆኖ ተገኝቷል። እንደ አቤል ማለት ነው። ቃኤል ጋር ሲሆን ደግሞ የተናቀውን፣ ሁለተኛ ደግሞ ለእግዚአብሔር ክብር በሌለበት ወይንም ከሰው ጋር በመፎካከር ከልብ የተዘጋጀ ሳይሆን አይደለ ከፉክክር ጋር የተያያዘ ነገሮችን አድርጓል። ስለዚህ መስዋዕት ስናደርግ ለእግዚአብሔር በሙሉ ልባችን ከማንም ጋር ሳንወዳደር ምጽዋት፣ መኩራ እያንዳንዱ ነገር ስናቀርብ ለእግዚአብሔር ከሙሉ ልባችን ልናደርግና ልናቀርብለት ይገባናል። So ይህንን ነገር አይተናል። ዛሬ ላይ ደግሞ ወደ ከአባቶች ወደ ዘፍጥረት ምዕራፍ 5 ላይ ከቁጥር 21 አካባቢ የምናገኘው ሄኖክ የሚባለው ሰው አንስተን እስከ አንድ ሁለት ሰዎችን ጨምረን ከነሱ እናያለን። እስከ መጨረሻ ከኔ ጋር እንድትቆዩ በአክብሮት እጠይቃችኋለሁ። ሄኖክ የአዳም ዘር ሐረግ ላይ የመጀመሪያ እግዚአብሔርን የፈራ ሰው ነው። የእግዚአብሔርን ቃል የታዘዘ ሰው ነው። ለእግዚአብሔር ቃል እንደ እግዚአብሔር ሐሳብ የገባ የወጣ ሰው ነው። በዚህ መጽሐፍ ላይ አንድ የሚገርመውን ነገር ላንብብላችሁ። ዘፍጥረት ምዕራፍ 1 ከቁጥር 4 ጀምሬ ባነብ ደስ ይለኛል። ከአንድም ጀምሮ ተመሳሳይ ስለሆነ ከ4 ጀምሬ አንብቤ ቀጥታ ያለውን ነገር ላውራላችሁ። አዳም ሴትን ከወለደ በኋላ የኖረበት 800 ዓመት ሆነ። ወንዶችንና ሴቶችን ወለደ። አዳም የኖረበት ዘመን ሁሉ 930 ዓመት ሆነ፣ ሞተ። እችን ንግግር ያዙልኝ። ሞተ። ሴትም 150 ዓመት ኖረ፣ ሄኖስንም ወለደ። ሴትም ሄኖስን ከወለደ በኋላ የኖረበት ሳምንት 807 ዓመት ሆነ፣ ወንዶችንም ሴቶችን ወለደ። ሴትም የኖረበት ዘመን ሁሉ 912 ዓመት ሆነ፣ ሞተ። ሄኖስም 190 ዓመት ኖረ፣ ቃይናንን ወለደ። ሄኖስም ቃይናንን ከወለደ በኋላ የኖረበት 815 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሄኖስ የኖረበት ዘመን ሁሉ 950 ዓመት ሆነ፣ ሞተ። ቃይናን 170 ዓመት ኖረ፣ መሳላኤልን ወለደ። ቃይናን መሳላኤልን ከወለደ በኋላ የኖረው 840 ዓመት ሆነ፣ ወንዶች ሴቶችንም ወለደ፣ ሞተ። እያንዳንዷቸው ጋር ስትሄዱ ይህን ያህል ዘመን ኖሩ፣ ወንዶችና ሴቶች ልጆችን ወለዱ፣ ሞቱ። ይህን ያህል ዘመን ኖሩ፣ ወንዶችና ሴቶች ልጆች ወለዱ፣ ሞቱ። ይህን ያህል ዘመን ኖሩ፣ ወንዶችና ሌሎች ሴቶች ልጆች ጨምረው ወለዱ፣ ሞቱ ሲባል ነው ብዙዎቻቸው የምታገኛቸው። እግዚአብሔር ይህንን ነገር አልከለከላቸውም። ትዳርን አልከለከላቸውም። አብሮ everything ኡን ሁሉንም ነገር ሰጥቷቸዋል። ነገር ግን እነዚህ ሰዎች ምንድን ነው ትልቁ ችግራቸው ሲባል እግዚአብሔር የሚባለውን አምላክ ጭራሹኑ እንደማይፈልጉ ታገኛላችሁ በዚህ መጽሐፍ ላይ። ቁጥር 21 እጅ ላንብብላችሁ። የያሬድ ልጅ የሆነው ሄኖክ 165 ዓመት ኖረ፣ ማቶሳላንም ወለደ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። መቶሳላን ከወለደ በኋላ የኖረበት 300 ዓመት ሆነ። አንድ ላይ ወንዶች ሴቶችንም ወለደ። ሄኖክ የኖረበት ዘመን ሁሉ 365 ዓመት ሆነ። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም ይለናል መጽሐፉ ላይ። ሄኖክ የኖህ ቅማያት ነው፣ ወይንም የኖህ የመቶሳላ ልጅ የወለደው ነው ኖህ። መቶሳላ አባቱ ደግሞ ሄኖክ ነው። ስለዚህ በደንብ እንድታዩና እንድታስቡ የሚፈልገው በፊት የነበሩት አባቶች ጋር ሄዳችሁ በዛም መጽሐፍ ውስጥ ያሉ አባቶችን በደንብ ስትመለከቱ ይህን ያህል ዘመን ኖሩ፣ ከዛ በኋላ ሞቱ። ይህን ያህል ዘመን ኖሩ፣ ከዛ በኋላ አለፉ። ይህን ያህል ዘመን ኖሩ፣ ከዛ በኋላ ሄደ። ይህን ያህል ዘመን ኖሩ፣ ከዛ በኋላ የሚለውን ነገር ነው የምታነቡት። ወደ ሄኖክ ስንመጣ ግን አካሄዱን ከእግዚአብሔር ጋር አድርጓልና እግዚአብሔር ወስዶታልና አልተገኘም። በስንት ዓመት? በ365 ዓመት። አንደኛ ብዙዎች ረጅም ዕድሜ ኖረዋል። 800፣ 950፣ 960፣ 900፣ እንደውም የሄኖክ ልጅ 969 ዓመት የኖረ መቶሳላ ተብሎ። ስለዚህ እያንዳንዱ ረጅም እድሜ በመኖር ህይወት ውስጥ ያሉ ሰዎች ናቸው። Normal life የሚኖሩ ሰዎች ናቸው። Like መብላት፣ መጠጣት፣ መግባት፣ መውጣት ነው። Like ምንም አይነት አዲስ ነገር create ያደረገ፣ እግዚአብሔርን የፈራ፣ እግዚአብሔርን የሚፈልግ ሰው የሌለበት ነው። ይህንን ነገር እንዴት አወክ ሮቢ? እግዚአብሔርን እንደማይፈልጉ፣ እግዚአብሔርን እንደማይከተሉት እንዴት አወክ ካላችሁ ልንገራችሁ። በዛው መጽሐፍ ቅዱስ ላይ ወደ ታች ሄዳችሁ ስታነቡ የመቶሳላ ልጅ ላሜ ሄኖክን ማለት ኖህን ሲወልደው እንዲህ አለ፣ ስሙንም እግዚአብሔር በረገማት ምድር ከተግባራችንና ከእጃችን ስራ ያሳርፈናል ሲል ኖህ ብሎ ጠራው ይላል። ይሄኛውን እየተናገረ ያለው በዛ ዘመን ላይ እየኖረ ያለው ሰው ነው። እኛ ክፉ ሰርተናል፣ እግዚአብሔርም ረግሟታል ምድሪቷን፣ ከዛ ነፃ ያወጣናል ብለው ነው የኖህን ስም ኖህ ብሎ ስሙን ያወጣው፣ ነፃ ያወጣናል ከዚህ ከተረገመች ምድር። ስለዚህ እነዚህ ሰዎች እግዚአብሔርን የማይፈሩ፣ እግዚአብሔርን የማይከተሉ፣ ነገር ግን only ሄኖክ ያለ ሰባክ፣ ያለ መጽሐፍ ቅዱስ፣ ያለ ነቢይ እግዚአብሔርን የመከተልን መንገድ የመረጠ የመጀመሪያና የመጀመሪያ ሰው ሄኖክ ነው። ቅድም እንደነገርኳችሁ አቤል ጋር ስትሄዱ አቤል ለእግዚአብሔር መስዋዕትን በማቅረብ የመጀመሪያ ሰው ነው። ለእግዚአብሔር የሚገባውን፣ ለእግዚአብሔር አንካሳ ያልሆነውን፣ ያልተንትን በሽታ የሌለበትን፣ ብዙ እንከን የሌለበትን፣ ንጹሕ የሆነውን ለእግዚአብሔር መሰዋዕት ይዞ የቀረበ የመጀመሪያ ሰው ነው። ሄኖክ ግን እግዚአብሔርን እንደ እግዚአብሔር ሐሳብ የተከተለ፣ ለእግዚአብሔር ሐሳብ የቆመ፣ ለእግዚአብሔር ሐሳብ ከማንም በላይ የተለየ ሰው ነው። ለዛ ነው መጽሐፍ እንዲህ ይላል፣ እግዚአብሔር ወስዶታልና አልተገኘም፣ እግዚአብሔር ተቀብሎታልና አልተገኘም። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ማለት ምን ማለት ነው? እግዚአብሔር ሄኖክ ወጥቶ ሰማይ ላይ walk አደረገ or ሄኖክ ምናምን no። የእግዚአብሔርን ሐሳብ መረመረና እንደ እግዚአብሔር ሐሳብ ጉዞ ጀመረ። እንደ እግዚአብሔር ሐሳብ መግባትና መውጣትን ጀመረ። እግዚአብሔር ባስቀመጠው ልክ፣ እግዚአብሔር በሚፈልገው ልክ፣ እግዚአብሔር በሚረዳው ወይንም በሚመራው ልክ በዛ መንገድ መራመድ ጀመረ። ትዝ ይላችኋል ሮሜ መጽሐፍ ምዕራፍ 8 ላይ እንደሚል ቃል አለ። በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። So በእግዚአብሔር መንፈስ የማይመራ ማንም ሰው የእግዚአብሔር ልጅ ወይንም የእግዚአብሔር ሰው አይደለም። So that movement ላይ ሄኖክ ምንድን ያደረገው? ሰባኪ በሌለበት፣ ዘማሪ በሌለበት፣ every ማንም ሰው በሌለበት፣ መጽሐፍ ቅዱስ ተብሎ ያልተጻፈበት ዘመን ላይ እንዲህ አይነት ሰው ተገኘ። ምን አይነት ሰው? የእግዚአብሔርን ሐሳብ ፈልጎ ያገኘ፣ የእግዚአብሔርን ሐሳብ የሚከተል ነው። ሄኖክ ለየት የሚያደርገው ሁለት ነገር ብቻ ነው። አንደኛ በሱ ዘመን ላይ ማንም የእግዚአብሔርን ሐሳብ፣ የእግዚአብሔርን መንገድ፣ የእግዚአብሔርን እውነት የሚፈልግ ሰው አልነበረም። ማንም ሰው። እሱ ግን የእግዚአብሔርን ሐሳብ መርምሮ አገኘ። የእግዚአብሔርን ሐሳብ ፈልጎ አገኘ። እግዚአብሔር እንዳለና እግዚአብሔር የማይወደውን እግዚአብሔር የሚወደውን ነገር ለይቶ አገኘ። እግዚአብሔር በዚህ መንገድ ቢሄድ አይወድም፣ እግዚአብሔር በዛ መንገድ ቢሄድ አይወድም ብሎ አካሄዱን ከእግዚአብሔር ጋር አደረገ። That means ምን ማለት ነው? የሚያደርገው ሁሉ እግዚአብሔር ያውቀዋል ወይንም እግዚአብሔር ይፈራዋል፣ እግዚአብሔር አይደሰትበትም ብሎ ያንን ነገር ያደርገዋል። ለእግዚአብሔር አይሆንም፣ ይሄ መንገድ ለእግዚአብሔር አይመችም፣ እግዚአብሔር ይህንን ነገር አይወድም እያለ ነው የሚያደርገው። ያ ነው አካሄድን ከእግዚአብሔር ጋር ማድረግ ማለት። የሚናገረውን እግዚአብሔር አይከብርበትም፣ የሚያስበውን እንኳን ያሰበውን ለመናገር እግዚአብሔር ይከብርበታልና አይከብርበትም እያለ የሚያስብ የሚያሰላስል ሰው ነው የሆነው ሄኖክ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገና እግዚአብሔር ምን አላለው? ምን ብሎታልና? ወስዶታልና አልተገኘም ይላል። ሁለተኛው የሄኖክ ትልቁ ጀግንነት የእግዚአብሔርን ሐሳብ መርምሮ ማግኘት ብቻ አይደለም፣ ባወቀው በእግዚአብሔር ሐሳብ ሕይወቱን መምራት መቻሉ ነው። በዚህ ጊዜ እኛ የምንችለው ነገር የለም የሚል ስብከት ነው የበዛው። እናንተ አትሰሩም፣ አትችሉም፣ በቃ እግዚአብሔርን ማክበር አትችሉም፣ እግዚአብሔርን ማስደሰት፣ even መንፈስ ቅዱስን ተቀብላችኋል፣ በጌታ በኢየሱስ አላችሁ እኮ እናንተ አትችሉም እየተባላችሁ ነው። ይሄ ሰውየው ግን በብሉይ ኪዳን Holy Spirit በማይወርድበት፣ Holy Spirit በአንዳንድ ሰዎች ላይ እግዚአብሔር ዓላማውን ባስቀመጠባቸው ሰዎች ላይ መጥቶ ስራ ሰርቶ በሚሄድበት ክፍለ ዘመን ያን ጊዜ ሰውየው እግዚአብሔር የሚወደውን መንገድ መሄድ የቻለ ሰው ነው። መከተል የቻለ ሰው ነው። እግዚአብሔርን በትክክሉ መከተል የቻለ ሰው ነው። ኢየሱስ ክርስቶስ ስለዚህ ነው ሲናገር ከኋላዬ ሊከተለኝ የሚወድ ቢኖር አለ መስቀል ተሸክሞ ይከተለኝ። በደንብ ስሙኝ። የሰው ልጆች እግዚአብሔርን መከተል ይችላሉ በእግዚአብሔር መንፈስ፣ without እግዚአብሔር መንፈስ። ይህንን ነገር በሌላኛው ቪዲዮዎች ወይንም ወደ ታች እየሄደን አባቶች ጋር ስንሄድ በደንብ define ላደርግላችሁ እችላለሁ፣ በደንብ ላወራላችሁ እችላለሁ። በደንብ ግን ስትሰሙኝ የሰው ልጅ እግዚአብሔርን የመከተል ሙሉ ፍላጎት ወይም ሙሉ መብት አለው። ያለመከተልም ሙሉ መብት አለው። አንዳንድ ጊዜ እግዚአብሔርን ላለመከተል እንወስንና እግዚአብሔርን ላለመከተል ስለወሰንን ወይንም እግዚአብሔርን የመከተል ፍላጎቱ ያን ያህል ስለሌለን ብዙ ምክንያት እናወራለን፣ ብዙ ምክንያት እንተርካለን። ይሄ ነገር ሆኖ፣ ያ ነገር ሆኖ፣ ያ ነገር ገብቶ፣ ያ ነገር ወጥቶ፣ ያ ነገር ምናምን ነው የምንለው። ግን በትንሹ ስታስቡ እግዚአብሔርን መከተል እናንተ የምታደርጉት ነገር ነው። ይህንን ነገር የሚያሳያችሁ ራሱ ሄኖክ ነው። ሄኖክ አካሄዱን ከእግዚአብሔር ጋር አድርጓልና፣ አካሄዱን ከእግዚአብሔር ጋር መውጣት መግባቱን ከእግዚአብሔር ጋር አድርጓልና እግዚአብሔር ወስዶታልና ምን አላለ? አልተገኘም አለ። እግዚአብሔር ስለወሰደው፣ እግዚአብሔር ለራሱ ዙፋን ስለጠራው ምን አላለ? አልተገኘም። ስለዚህ ከሄኖክ ልንማር የሚገባው ሁለት ነገር አለ። አንደኛውና የመጀመሪያው የእግዚአብሔርን እውነት በዚህ ሐሰተኞች በሞሉበት፣ understanding ኣቸው አንዳንድ ጊዜ መንፈሳዊ ነገር ባልሆነበት፣ ከስጋ የተነሳ መጽሐፍ ቅዱስን የሚተረጉሙበት ጊዜ ውስጥ ከሄኖክ ምንድን ነው ልንማር የሚገባው ሲባል እውነትን፣ እግዚአብሔር የሚፈልገውን መንገድን፣ የእግዚአብሔርን ቃልን በትክክሉ መርምሮ መፈለግ ወይንም ማግኘት። ሁለተኛ ከሄኖክ የምንማረው የእግዚአብሔር ቃል መታዘዝ ወይንም ለእግዚአብሔር ቃል መታዘዝ። ሄኖክ ሁለቱንም ነገር በትክክሉ የያዘ ነው። በዛ ሰው እግዚአብሔርን በማይፈለግበት season ውስጥ፣ በዛ ጊዜ ውስጥ እግዚአብሔርን ፈልጎ ያገኘ፣ እግዚአብሔርን በትክክሉ የፈለገ person፣ ከዛም ቀጥሎ እግዚአብሔርን ፈልጎ ብቻ አይደለም የተወው። አንዳንድ ጊዜ ሰዎች እግዚአብሔር እሱ አምላክ እንደሆነ ያውቃሉ። አንዳንድ ሰዎች እግዚአብሔር እሱ ንጉሥ እንደሆነ ያውቃሉ። እግዚአብሔር ታላቅ እንደሆነ ያውቃሉ። ነገር ግን ለእሱ አይታዘዙም። እሱን አይፈሩም። ለእሱ ቃል አይገዙም። እንደሱ ቃል አይሄዱም፣ አይወጡም፣ አይገቡም። ሰይጣን እንዲህ ብሏል ይባላል። አንድ እግዚአብሔር ሰው ሲናገር ነው ይህንን የሰማሁትና ሰይጣን እንዲህ ብሏል ይባላል። ሰው በዚህ ምድር ላይ እግዚአብሔርን እንደሚወድ ማንንም እኔን አይወደኝም አለ። ብዙ ሰው ሙስሊም ይሁን፣ ኦርቶዶክስ ይሁን፣ ጂሆቫ ይሁን፣ ካቶሊክ ይሁን፣ Only Christ ይሁን፣ ማንም person ቢሆን በዚህ ምድር ላይ even except ኢሉሚናቲ፣ ከኢሉሚናቲ ውጪ ብዙዎቻቸው ምን ብሎ ነው እግዚአብሔር ስትላቸው ደስ ይላቸዋል። ሴጣን ስትላቸው በኢየሱስም ይላሉ። አንዳንዱ ሙስሊም ራሱ ሴጣንን አይፈልግም፣ ሴጣንን አይወድም፣ ለሴጣን የሆነ ነገር አይፈልግም። አላህ ወይንም እግዚአብሔር የሚል ቃል ከተናገርካቸው ደስ ይላቸዋል። ነገር ግን ሰይጣኑ እንዲህ ብሏል ይላል የእግዚአብሔር ሰው። ብዙዎች እግዚአብሔርን ቢፈልጉም ቢወዱም እንወዳለን ቢሉም እኔን ቢጠሉኝም አለ። እኔን ደብን አድርጎ ነው የሚጠላኝ። እኔን የማይገስጽ፣ እኔን የማይጠላ ሰው በዚህ ምድር ላይ የለም። ግን ለእኔ ነው ሁሉ ሰው የሚታዘዘው። እግዚአብሔርን በጣም ይወዱታል፣ ለእሱ ግን አይታዘዙለትም። ስለዚህ ምን ልላችሁ ፈልጌ ነው ይህንን ነገር ያነሳሁላችሁ። ማወቅ ብቻ በቂ አይደለም። ማወቅ ብቻ የሆነ ቦታ ላይ የሚበቃ ነገር አይደለም። እግዚአብሔርን ማወቅ ትልቅ ነገር ሊሆን ይችላል። ግን ባወቃችሁት እውቀት ለእግዚአብሔር መገዛት ስትጀምሩ፣ ባወቃችሁት እውቀት እግዚአብሔርን መፍራት ስትጀምሩ፣ ባወቃችሁት እውቀት ለእግዚአብሔር ፊት መውጣትና መግባት ስትጀምሩ ነው ያን ጊዜ እውነቱን አውቃችኋል ወይንም እግዚአብሔርን አውቃችኋል የሚባለው። ሄኖክ ሁለቱንም ነገር ጠንቅቆ ያውቃል። አንደኛው እግዚአብሔርን ምን ማለት ነው? መፈለግን ነው። እግዚአብሔርን ፈልጎ አገኘውና አግኝቻለሁ በቃ ምናምን አሁን እንደፈለግኩ እኖራለሁ አይደለም ያለው። አሁን መንገድህን እከተላለሁ፣ አሁን ያንተን ቃል እፈልጋለሁ፣ በአንተ ቃል አማካይነት እገባለሁ፣ እወጣለሁ ስል ታገኙታላችሁ። ስለዚህ ሁለቱንም ነገር ከሄኖክ በደንብ እንድትማሩት ዛሬ ላይ ያስቀምጥላችሁ እፈልጋለሁ። ከዛ ቀጥለን ሁለተኛ ደረጃ የምናየው የዛሬ ኖህ ነው። ኖህን እንደምታውቁት መጽሐፍ ቅዱስ ስለ ኖህ የሚናገረው ዘፍጥረት ምዕራፍ 6 ላይ ነው። ስለዚህ ዛሬ በደንብ በኖህ ላይ እንቆማለን። እስከ ምዕራፍ 12 የኖህ ቤተሰብና ኖህን ላይ ነው የምንቆመው። ምክንያቱም ምዕራፍ 12 በኋላ ነው አብርሃምን የምናገኘው፣ ወይም ምዕራፍ 12 ላይ ነው አብርሃምን የምናገኘው። ስለዚህ ዛሬ ላይ በኖህ ብቻ ላይ እንቆይና ቀጣይ ቪዲዮ ላይ ደግሞ የኖህ ልጆችን ህይወት፣ የኖህ ልጆችን እግዚአብሔርን መፍራት፣ ከኖህ ልጆች መማር ያለብንን ነገር እናወራላችኋለን፣ እኔ አወራላችኋለሁ። ስለዚህ ዛሬ ስለ ኖህ እናንሳ ድጋሚ። ከኖህ ምንድን ነው የምንማረው? ወይንም ኖህ ምን አይነት ሰው ነበር? ኖህ ቅድም እንደነገርኳችሁ ሄኖክ ቅድመ አያቱ ነው ለኖህ። ስለዚህ ሄኖክ ከሞተ በኋላ የሄኖክ ልጅ የነበረው ላሜህ የሚባለው የመቶሳላ ልጅ ነው። ከዛ ላሜህም ደግሞ የመቶሳላ ልጅ ነው። የሄኖክ ልጅ መቶሳላ ነው። የመቶሳላ ልጅ ላሜህ ነው። የላሜህ ልጅ ደግሞ ኖህ ነው። ስለዚህ በዛ መካከል የነበሩ ነገሮች አሉ። ሄኖክ ከሞተ በኋላ መቶሳላ 900 ምናምን ዓመት ኖረ። ከዛ በኋላ ላሜህን እና ከዙ ሴቶችንም ወንዶችን ወለደ። እሱም ሲወልድ ሄኖክ ኖህን እንዲህ አለው፣ እግዚአብሔር በረገማት ምድር፣ እግዚአብሔር ከዚህ ችግርና ስቃይ፣ እግዚአብሔርን የማይፈልግ ሕዝብ በሞላበት፣ እግዚአብሔርን የማይከተል ሕዝብ በሞላበት፣ እግዚአብሔርን ከማይፈራ generation መካከል በሱ አማካኝነት እግዚአብሔር ነፃ ያወጣናል፣ እግዚአብሔር ይረዳናል ወይንም ይራራልናል ብሎ ኖህ ብሎ ስሙን ሲያወጣ እናገኛለን። ዘፍጥረት ምዕራፍ 6፣ ዘፍጥረት ምዕራፍ 6 ላንብብላችሁ። እንዲህም ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆች የሰውን ሴት ልጆችን መልካሞች እንደሆኑ አዩ። ከመረጧቸው ሁሉ ሚስቶቻቸውን ለራሳቸው ወሰዱ። እግዚአብሔር መንፈሱን በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹ 120 ዓመት ይሆናል አለ። በእነዚያን ወራት ንፍሌምም በምድር ላይ ነበሩ። ደግሞም ከዚያም በኋላ የእግዚአብሔር ልጆች የሰውን ሴት ልጆችን ባገቡ ጊዜ ልጆች ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡም አሳብ ምኞቱ ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ ተንቀሳቃሽ እስከ ሰማይ ወፍ ድረስ ስለፈጠርኳቸው ተጸጽቻለሁና አለ። ቁጥር 8፣ ኖህ በእግዚአብሔር ፊት ሞገስን አገኘ። So ዛሬ ላይ 7ንና 8ን ነው ላውራ የምፈልገው። ከ1 እስከ 6 ያለውን ሀሳብ ንፍሌም የእግዚአብሔር ልጆች የሰውን ሴት ልጆችን አገቡ፣ ከዛ ልጆች ወለዱላቸው፣ ንፍሌም ኃያላን ተባሉ የተባለውን ሁሉ ከዚህ ትምህርቶች በኋላ ወይንም ቅድም እንደነገርኳችሁ የምንማረው ይሆናል። ባለፈውም ቪዲዮ ላይ part 1 ላይ እንደነገርኳችሁ ስለ ስላሴ ስለሆነ ነገሮችም ጥያቄዎችን መልስ እየሰጠን ስለምናስቀምጥ ከታች በ comment ላይ ደግሞ ጥያቄ ማስቀመጥ ትችላላችሁ። ከነዚህ ተከታታይ ከአባቶች እንማር የሚለው ሀሳብ በኋላ ምን እናደርጋለን? እነዚህን ነገሮች መመለስ እንጀምራለን ከመጀመሪያ የነበረው ነው። ስለዚህ የኛውንም ድጋሚ ያዙልን። የእግዚአብሔር ልጆች ያገቧቸው እነማን ናቸው? ምን የእግዚአብሔር ልጆች የተባሉት ምንድን ናቸው የሚለውን ነገርም በትክክሉ እናያለን። ስለዚህ ዛሬ ላይ ኖህ እግዚአብሔር ምዕራፍ 7 ላይ ሰውን አለ በመፍጠሬ ተጸጽቻለሁ ተጸጽቻለሁ። ሰውን በመፍጠሩ በልቡ ተጸጸተ። ስለዚህ እግዚአብሔር እንዲህ አለ፣ በሰማይ ካሉ ወፎች አለ፣ በምድር ላይ ከሚበሩ ወይንም በሰማይ ላይ ከሚበሩ፣ በሰማይ ላይ ካሉት፣ በምድር ላይ ከሚንቀሳቀሱት ከሁሉ አለ ምን እላለሁ? አጠፋለሁ አጠፋለሁኝ አለ። እግዚአብሔር ሲል ድራማ እየሰራ አይደለም። እግዚአብሔር ሲል ትወና ላይ አይደለም። እግዚአብሔር ሲል የሆነ ሰዎች ምን እንደሚሉ አስቦ አይደለም። እግዚአብሔር በእውነት በልቡ ሊያጠፋ ፈልጓል። በእውነት በልቡ ሊያጠፋ አስቧል። ተጸጽቷል። በመፍጠሩ ተጸጽቷል። Because ሰው እሱን በመፈለግ አለ ተባለ፣ እሱን የፈለገውን ቶሎ ወሰደው። በዛ ህዝብ መካከል because እሱን ባለመፈለግ ውስጥ በሚኖሩ ሰዎች መካከል የነበረው ሄኖክ እግዚአብሔር ከቆየም እንደሚበላሽበት ስለሚያውቅ ቶሎ እግዚአብሔር ወደ ራሱ ሲወስደው እናገኛለን። ከዛ በኋላ የነበሩ ህዝቦችም አሁንም እግዚአብሔርን የመፈለግ፣ እግዚአብሔርን መከተል፣ እግዚአብሔርን መፍራት በሰዎቹ ውስጥ አይገኝም ነበር። እግዚአብሔር ባለው ቃል መግባት መውጣት የለም ነበር። በነዛ መካከል ግን ኖህ የሚባል በእግዚአብሔር ፊት ሞገስን ምን አለ? አገኘ። ሞገስን አገኘ። በእግዚአብሔር ፊት ምንን አገኘ? ሞገስን አገኘ። የኖህ ቁጥር 9ን ላንብብላችሁ። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹም ሰው ነበር። ኖህም አካሄዱን ከእግዚአብሔር ጋር አደረገ። ኢየሱስ ጌታ ነው። So የኖህ ትውልድ እንዲህ ነው አለና ኖህ በትውልዱ ወይንም በመፈጠሩ ራሱ ንጹሕ ነው። እግዚአብሔርን የሚፈራ ነው። እግዚአብሔርን የሚከተል ነው። የቅድመ አያቱ ሐሳብ በኖህ ውስጥ ሰርጾ እናገኛለን። እግዚአብሔርን መከተል፣ ፍጹም መሆን፣ ከኃጢአት መሸሽ፣ እግዚአብሔር ከማይከብረው ነገሮች ራስን መቆጠብ በዛ በኖህ ውስጥ እናገኛለን። ከኖህ ትልቁና ትልቁ የምንማረው ምንድን ነው ሲባል አካሄዱን የቅድመ አያቱ ሐሳብን በራሱ ላይ አድርጎ አካሄዱን ከእግዚአብሔር ጋር ያደረገ ሰው ነው። እግዚአብሔርን የሚፈራ ሰው ነው። በእግዚአብሔር ሐሳብ የሚወጣ የሚገባ ሰው ነው። እግዚአብሔር የሚወደውንና የማይወደውን ነገር የሚመረምር ሰው ነው። የሚመረምር ሰው ነው። ስለዚህ እንዲህ ይላል፣ ሰው ፍጹም ሰው ነው። ኖህም አካሄዱን ከእግዚአብሔር ጋር አደረገ። ሶስት ሴቶች ሶስት ወንድ ልጆችን ወለደ ምናምን እያለ ይቀጥላል። ስለ ልጆቹ እንገባለን። ዛሬ ላይ በደንብ አድርጌ ማውራላችሁ ጨምሬ ማውራላችሁ ለተወሰኑ ደቂቃዎች ስለ ኖህ ነው። ኖህ በነዛ ህዝብ መካከል ወንድ ለወንድ በሚያድሩበት መካከል፣ ሴት ለሴት ወሲብ በሚፈጽሙበት መካከል፣ ግብረ ሰዶማዊነት በበዛበት መካከል፣ እግዚአብሔርን መፍራት በምድር ላይ በሌለበት ህዝብ መካከል እየበዙ በሄዱ ቁጥር ክፋትንና ኃጢአትን፣ እግዚአብሔርን መበደልን፣ እግዚአብሔርን ማሳዘንን እየበዙ ቁጥር፣ እያበዛቸው ቁጥር፣ እግዚአብሔር ቁጥር ላይ ቁጥር በጨመራቸው ቁጥር እግዚአብሔርን እንፈልገው፣ እግዚአብሔርን እንከተለው ከሚለው ወጥተው እግዚአብሔርን ወደ አለመፈለግ፣ በኃጢአት ላይ ኃጢአት ወደ ማድረግ፣ እግዚአብሔርን ወደ ማሳዘን ብቻ የሚሄድ ሕዝብ ባለበት መካከል like በአሁን ላይ ባለው century ማለት እንችላለን ብዙዎች አሉ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚከተሉ። ነገር ግን አንዱ አንዱ እግዚአብሔርን እያወቀ እግዚአብሔር የለም የሚልበት ደረጃ በደረሰበት፣ አንዳንዱ የሚሳደብ ባለበት፣ አንዳንዱ በዝሙት በወንድ ለወንድ ግንኙነት የሚያደርግ፣ ሴት ከሴት ጋር ግንኙነት የሚያደርጉበት ባሉበት ኖህ ምንድን ነው ያደረገው ሲባል አካሄዱን ከእግዚአብሔር ጋር አደረገ። ሰከንድም ከኖህ የምንማረው የኛውን ነገር ነው። ምንድነው ሮቢ ከኖህ የምንማረው? እግዚአብሔርን መፈለግ፣ እግዚአብሔርን መፍራት። ከኖህ ትልቁ የምትማሩት እግዚአብሔርን መፈለግ፣ እግዚአብሔርንም መፍራት። ድጋሚ የምትማሩት ማለት ነው። እግዚአብሔርን የፈራ፣ አካሄዱን ከእግዚአብሔር ጋር ያደረገ። ይሄ ሐሳብ ማጋ ነበር? ይሄ ሐሳብ ሄኖክም ጋር ነበር። ኖህ ይዞ ያለው ሐሳብ እግዚአብሔርን መፍራት፣ እግዚአብሔርን መፈለግ፣ እግዚአብሔርን ደግሞ መከተል። እግዚአብሔር በሺዎች የሚቆጠሩ ወይንም በመቶ ሺዎች የሚሆኑ ህዝቦችን አጠፋለሁ አለ። በምድር ላይ አጠፋለሁ፣ አንዱም አይቀሩም፣ አንዱም አይቀጥሉም። ምን እላለሁ? አጠፋለሁ። ሳላጠፋቸው ቁጭ አይሉም። እኔ እነዚህን በመፍጠሬ በመስራቴ ተጸጽቻለሁ አለ እግዚአብሔር። በደንብ ስሙኝ። ቅድም ብያችኋለሁ። እግዚአብሔር ድራማ እየሰራ አይደለም። እግዚአብሔር የሆነ ምን እንደሚፈጠር አያለው፣ እስቲ እስቲ የሆነ የሚያደርጉትን አያለው እያለ አይደለም። እግዚአብሔር በትክክሉ ሊያጠፋ ወስኗል። እመኑ። እግዚአብሔርን መፍራት ከሚመጣው ሞት፣ ከሚመጣው ጭንገፋ፣ ከሚመጣው ከየትኛውም ነገር ያስመልጣል። ከየትኛውም ነገር ያስመልጣል። ብቻ አንተ እግዚአብሔርን የምትፈራ ሰው ከሆንክ፣ እግዚአብሔር ፈራ እግዚአብሔር ልብ ካለ፣ ከዓለም የራክ ከሆንክ፣ ከሰይጣን የራክ ከሆንክ፣ ከጨለማ ስራ የራክ ከሆንክ በደንብ አድርገህ እመነኝ። በደንብ አድርገህ እመነኝ። ማንም አይነት መከራ በሚበዛበት ጊዜ እግዚአብሔር ላንተ ቀደም ብሎ ይመጣልሃል። ለሰው መከራ በሚበዛበት ጊዜ፣ ለሰው ጭንቅ በሚበዛበት ዘመን፣ ሰው ሁሉ በሚሞት ዘመን አንተና ቤት አንተ አትሞትም። እግዚአብሔር ለአንተ ይደርስልሃል። Because አንተ እግዚአብሔርን ፈርታልና reward ክ እግዚአብሔር ወደ አንተ መቅረብ ስለሆነ። So ይሄ ነው ኖህ ሲወጣ ሲገባ ሲንቀሳቀስ በሁሉ condition እግዚአብሔርን የፈራ ሰው ነው። ሰው በዛ ምድር ላይ እየኖረ፣ በዛ ምድር ላይ እየገባ፣ በዛ ምድር ላይ ብዙ ህዝቦች እግዚአብሔርን የሚቃረኑበት ህዝብ መካከል እየኖረ ሰውየው እግዚአብሔርን በመፍራት አካሄዱን ከእግዚአብሔር ጋር ያደረገ ሰው ነው። እኔ የሚገርመኝ ወደ ታች እያነበባችሁ ስትሄዱ እግዚአብሔር ዓለምን ላጠፋ ፈልጎ ለኖህ መርህ ይሰጠዋል። ይህንን መልእክት ሲቀበል ኖህ በ500 ዓመቱ ነበር። እግዚአብሔር መልእክት ይሰጠዋል። ከኖህ ጭማሪ የምንማረው ነገር ስላለ ነው ይህንን ነገር ሶስተኛን ለመናገር ፈልጌ ነው ይዛችሁ መሄደው። 500 ዓመት ላይ ያለው ሰውዬ እግዚአብሔር መልእክት ሲሰጠው መርከብ ስራ ሲለው መርከብ ሰራ። መርከብቷን እየሰራ ወንጌልን እየሰበከላቸው ዓለም ልትጠፋ ነውና ወደ እግዚአብሔር ተመለሱ። ወንጌል ይሄ ነው፣ ወደ እግዚአብሔር ተመለሱ። ሰው እግዚአብሔርን እየሰበከ ለእግዚአብሔር ሰዎች ለእግዚአብሔር ልባቸውን እንዲያዘጋጁ እየነገረ day to day 100 ዓመት ነው የፈጀበት ለኖህ መርከብቷን ሰርተው መጨረስ። 100 ዓመት ሙሉ በጽናት በእግዚአብሔር ፊት መቆም የቻለ ሰው ነው። 100 ዓመት ሙሉ ኖህን ጀዝባ ያላለው ሰው አይኖርም ብዬ አላስብም። ኖህን ሞኝ ብሎ ያልቆጠረው ሰው አለ ብዬ አላስብም። ለምንድን ነው መርከብ እየሰራ ያለው? ይሄ ሰውዬ የሚናገረውንም ማያውቅ ምንድን ነው ምናምን ነው የሚለው። ማቴዎስ ወንጌል ምዕራፍ 24 ከቁጥር 37 አካባቢ ሄዳችሁ ስታነቡ ኢየሱስ እንዲህ ይላል፣ እንደ ኖህ ጊዜ ነው መከራ የሚመጣው አለ። ያን ጊዜ ምንም አይሆንም እያሉ ሲያገቡ፣ ሲጋቡ፣ ሲድሩ፣ ድግስ ሲያደርጉ እንደነበረ ድንገት መጥቶ መከራ እንዳገኛቸው፣ ድንገት መጥቶ እንደያዛቸው የሰው ልጅ መምጣትም ድንገት ነው ይላል። ሰው በትዕግስት ሰውየው 100 ዓመት የፈጀውን የመርከቢቷን ስራ ሲሰራ 100 ዓመት ጊዜ የፈጀውን፣ አንተ እኮ በጌታ ቤት 5 ዓመት ገና በትክክሉ አልቆየህም።
አንቺ በጌታ ቤት 5 ዓመት በትክክሉ አልቆየሽም። እኔ እግዚአብሔርን ጠበቅኩት፣ እግዚአብሔርን እንትን አልኩት፣ እግዚአብሔርን ምናምን የምንለው ማለት ነው። ይህንንም በአንድ ላይ ያዙልኝና በትክክሉ ነው በትዕግስት እግዚአብሔር መቼ ዝናብ እንደሚዘንብ እንደሚያጠፋ አልነገረው። አንተ ብቻ መርከብ ስራ ነው ያለው። ነው መርከብቷን ለመስራት የፈጀው እድሜ ሁሉ ቢፈጅ እግዚአብሔር ለቃሉ ታማኝ እንደሆነ ኖህ ያምናል። እግዚአብሔርን በቃሉ ታማኝነቱ ኖህ ያምናል። በየትኛውም ነገሮች በመካከል በየትኛውም ነገሮች ውስጥ ኖህ እግዚአብሔርን በትክክሉ ያምናል። እግዚአብሔርን መፍራት፣ እግዚአብሔርን መከተል። ስለዚህ በትክክሉ ሄዳችሁ መጽሐፍ ቅዱስ ላይ ስታነቡ፣ መጽሐፍ ቅዱስን በደንብ አሁን ላይ ያላነበብኩላችሁ ጊዜ ስለሚያጥርልኝ ነው። 30 30 ደቂቃ ብቻ ስላሰብኩ ነው ተከታታይ ቪዲዮዎችን። ስለዚህ በትክክሉ ሄዳችሁ መጽሐፍ ቅዱስን ስታነቡ እግዚአብሔር ለኖህ መጥቶ ምድርን ላጠፋ ነውና ምን በል ተዘጋጅ አለው። አንተ መርከብ ስራ፣ በፊቴ ጻድቅ ሆነህ አግኝቻለሁ፣ በፊቴ ቅዱስ ሆነህ አግኝቻለሁ፣ በፊቴ የተለየ ሰው ሆነህ አግኝቻለሁ። ስለዚህ ምን አለለ አልወስድ አንተንም አብሬ አላጠፋ። ቢሊየን ህዝብ ሊጠፋ ይችላል። ቢሊየን ህዝብ ልገል እችላለሁ። ቢሊየን ህዝብ ወደ ገሃነም ልሰድ እችላለሁ። ቢሊየን ህዝብ ላጠፋ እችላለሁ። ነገር ግን አንተ ብቻ ምን አትልም፣ አትጠፋም። አንተ ብቻ ምን አትልም፣ በውሃው አትወሰድም። እኔ ባንተ ተነሳ ልጆችን እንኳን እጠብቅልሃለሁ፣ ባንተ ተነሳ ቤተሰብህን እንኳን ምን እላለሁ እጠብቅልሃለሁ ብሎ እግዚአብሔር በኖህ ላይ ቃል ኪዳን ሲያደርገው እናገኛለን። ስለዚህ ዛሬ ከኖህ የምንማረው ሶስቱንም ነገር ከሄኖክ ከተማርነው ጋር ተመሳሳይ ስለሆነ ከሁለቱ አንዱን ብቻ ልጨምርላችሁ። እግዚአብሔርን መፈለግ፣ እኔን ፈልጉ በሕይወት ትኖራላችሁ ስለሚል እግዚአብሔርን መፈለግ፣ ሁለተኛ እግዚአብሔርን መከተል። እግዚአብሔርን ማለት መፈለግ፣ እግዚአብሔርን መከተል፣ በሶስተኛ ደረጃ በትዕግስት እግዚአብሔርን መጠበቅ። ይሄ ሁለቱ ነገር እግዚአብሔርን መፈለግና እግዚአብሔርን መከተል በሄኖክ ውስጥም አለ። እግዚአብሔርን መፈለግና እግዚአብሔርን መከተል፣ አካሄድን ከእግዚአብሔር ጋር ማድረግ፣ ኃጢአትን መራቅ። ሶስተኛው ነገር ደግሞ ግን በኖህ ውስጥ አለ። በኖህ ውስጥ አለ። ተስፋ አስቆራጭ ሕዝብ በሞላበት፣ ኃጢአት በዙሪያ በሞላበት፣ ቅድም ነግሬያቸዋለሁ። ቃየልን እኮ እግዚአብሔር እንዲህ አለው፣ ምን አለው? ኃጢአት በዙሪያ ታድባለችና በእሷ ላይ ሰልጠንባት ብሎ እግዚአብሔር ነግሮት በኃጢአት ላይ መሰልጠን ያልቻለ ነው ሄኖክ ማለቴ ቃየል። ኖህ ጋር ሲመጣ ግን በኃጢአት የሰለጠነ፣ ኃጢአት አይገዛኝም ብሎ የተናገረ ሰው ነው። ኃጢአት እንዳይገዛው አውቆ የተናገረ ሰው ነው። ስለዚህ the most ልታደርጉት የሚገባው፣ ዛሬ ልትጨምሩት የሚገባው እነዚህ ነገር ነው። እግዚአብሔርን መፈለግ፣ ሁለተኛ እግዚአብሔርን መከተል፣ ሶስተኛ በትዕግስት እግዚአብሔርን መጠበቅ፣ ትዕግስተኛ መሆን፣ እግዚአብሔር ለተናገራችሁ ቃል፣ እግዚአብሔር ላወራላችሁ ቃል፣ እግዚአብሔር ከእናንተ ጋር ለሚያደርገው ታማኝ እንደሆነ አምናችሁ እግዚአብሔርን መከተል። ስለዚህ ጠቅለል አድርጌ part one ንም part two ንም ጋር የተማርነውን ሀሳብ ላንሳላችሁ። መጀመሪያ አዳም የእግዚአብሔርን ቃል ተላልፈዋል። ያም ሔዋንን ሰምቶ፣ ሔዋን የእግዚአብሔርን ቃል ተላልፋለች። ያም ዝናንና ክብርን ፈልጋ። ሶስተኛ ቃየል ለእግዚአብሔር መስዋዕትን ሲያቀርብ በውድድር የተነሳ አቅርቧል። አቤል ደግሞ ለእግዚአብሔር ካለው ፍጹም ፍቅርና እግዚአብሔርን ከማክበር የተነሳ መስዋዕትን አቅርቧል። ሄኖክ ብዙዎች ኖሩ ሞቱ ኖሩ ሞቱ በሚባልበት ዘመን እግዚአብሔርን መፈለግን እግዚአብሔርን መከተልን መርጦ እግዚአብሔር ወስዶታል፣ አልተገኘም። ሄኖክ ኖህ ጋር ስንመጣ ደግሞ ኖህ እግዚአብሔርን የፈለገ፣ እግዚአብሔርን የተከተለ፣ በትዕግስት የእግዚአብሔርን ቃል የሰማና ያደረገ የጠበቀ ሰው ነው። ስለዚህ ይህንን ነገር በእንደዛ እያደረጋችሁ ከቀጠላችሁ ከእግዚአብሔር ዓለም ከመንግስተ ሰማያት ማንም አይከለክላችሁ። ጌታ ኢየሱስ ይባርካችሁ። እንጸልይና እንጨርስ። እግዚአብሔር አባትና አምላክ ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። አንተ አምላክ ነህና ከፍ በል። አንተ አዳኝ ነህና ከፍ በል። እግዚአብሔር አባትና አምላክ ሆይ ቃሌን ለሚሰሙ ሁሉ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ያንተ እጅ ይድረስላቸው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባትና አምላክ ሆይ ያንተ ኃይል ይድረስላቸው። እግዚአብሔር ሆይ የተቸገሩት የተጨነቁት ላይ እግዚአብሔር ሆይ ለታመሙት ሁሉ እጅህ እንዲደርስ ጸልያለሁ። እግዚአብሔር አባትና አምላክ ሆይ በመንፈስህ ኃይልን ስለምሰጠን እናመሰግናለን። እስክትመጣ በጽናት የምንጠብቅበትን ጥበብ በእግዚአብሔር ሆይ በጌታ በኢየሱስ ስም አንተ ስጠን። ስለሰጠንም እናመሰግናለን። በኢየሱስ ስም አሜን። ስለዚህ ለሌሎች share እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ አብራችሁኝ እንድትቆሙ እላለሁ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ።